የምንገነባው መኖሪያ ብቻ ሳይሆን አካባቢ ጭምር ነው። አካባቢን በመገንባት የተለያዩ መጠቀሚያዎች፣ ቤት ማለት መኖሪያ ቤት ብቻ አይደለም፣ አካባቢ ጭምር ነው። ህዝብ የሚጠቀምበት፣ ልጆች የሚጫወቱበት፣ ነዋሪዎች ወጣ ብለው በጋራ የሚገለገሉበት፣ የጋራ መገልገያዎች ያሉት እንዲሁም ለመኖር ምቹ የሆነ መኖሪያና አካባቢ እንዲሆን በማድረግ በጥሩ ሁኔታ neighborhood ኡን መገንባት ነው። እንዲህ አይነት ግንባታዎች ስናካሄድ ደግሞ የምንገነባው አካባቢ ብቻ አይደለም፣ ከተማ ነው የምንገነባው።
በአዲስ አበባ ከተማ የነዋሪውን የቤት ፍላጎት ጥያቄ ምላሽ ለመስጠት መንግስት በሚያከናውነው ግንባታ ብቻ መመለስ አይቻልም። ይህንንም የተገነዘበው አስተዳደሩ ውጤታማ ስራ ለመስራትና የዜጎችን ፍላጎት ለማርካት የግሉ ዘርፍ ከመንግስት ጋር በአጋርነት በቤት ልማት መርሃ ግብሩ እንዲሳተፍ መደረጉም አንዱ አማራጭ ነው።
መንግስት የጋራ መኖሪያ ቤቶችን ብቻ እየገነባ እንዲያቀርብ ያስቀመጠው ስትራቴጂ አሁን እጅግ እየጨመረ ከሚሄደው የመኖሪያ ቤት ፍላጎት ጋራ በቂ ምላሽ እንድንሰጥ እንደማያደርገን አምነን አማራጮችን አቅርበናል።
የዚሁ አንዱና የቤት አቅርቦት አማራጭ የሆነው አስተዳደሩ ከአያት ሪል ስቴት ጋር በአጋርነት ያስጀመረው ግንባታም ተጠቃሽ ነው።
በካዛንቺስ ላይ ያስጀመርነው የመኖሪያ ቤት ግንባታ ከአያት ሪል ስቴት ጋራ ወደ 13,700 ያክል የሚሆኑ ቤቶች ናቸው። እዚሁ ካዛንቺስ site ላይ በ18 ወራት ውስጥ ወደ 15,000 የሚሆኑ ቤቶችን ገንብተን ለህዝባችን እናቀርባለን ብለን አቅደናል።
ለመኖሪያ እንዲሁም ለኢንቨስትመንት የሚሆኑ አፓርታማዎችን እየፈለጉ ነው? እንግዲያውስ በመሃል አዲስ አበባ ተመጣጣኝ በሆነ ዋጋ ዘመናዊ አፓርትመንት ቤቶችን ባለቤት ይሁኑ። በተጨማሪም እስከ 20% በሚደርስ ልዩ የበዓል ቅናሽ በኢትዮጵያ ብር ተዋውለው ለልጅ ልጅ የሚሆን ቅርስ ይያዙ። በዚህ ቪዲዮ የካሳንቺስ site የተለያዩ ማብራሪያዎችን እንሰጣችኋለን። እስከ ቪዲዮ ፍጻሜ ድረስ አብራችሁ ቆዩ። የካሳንቺስ site ኣችን ዘመናዊ site ነው። ይህም site የሚገኝበት exact location ከመለስ ፋውንዴሽን ጀርባ ወይም ከግቢ ገብርኤል በቤተ መንግስት ፊት ለፊት፣ በተጨማሪም ደግሞ ከአንድነት ፓርክ ወደ አዋሬ በሚወስደው አስፋልት ፊት ለፊት ላይ የሚገኝ ነው። ሌላኛው ከመገናኛ ለሚመጡ ወይም ደግሞ ከመገናኛ አቅጣጫ ከሴቶች አደባባይ ወደ ካሳንቺስ ዋናው አስፋልት በሚወስደው አዲስ አበባ ካሳንቺስ እምብርት ላይ ነው የሚገኘው። ይህ site ኣችን አጠቃላይ እንግዲህ የሚያርፍበት የቦታ ስፋት 22.6 ሄክታር ሲሆን ታዲያ ከአጠቃላይ የቦታው ስፋት ላይ 40% ብቻ የቤት ግንባታ የሚደረግበት ይሆናል። ቀሪው 60%፣ 30% ኡ ለጋራ መጠቀሚያ የሚሆኑ green area ዎችን ይይዛል። ሌላው 30% ደግሞ ለውስጥ ለውስጥ የሳይክል እንዲሁም የእግር መጓጓዣ መንገዶች የያዘ ይሆናል ማለት ነው። በካሳንቺስ site ኣችን ውስጥ እጅግ ዘመናዊ ወይም ደግሞ ዘመናዊ ሊያደርግ የሚችሉ የተለያዩ አገልግሎቶች ይኖሩታል። ከነዚህ መካከል ሰፊ የመኪና ማቆሚያዎች እንዲሁም የኤሌክትሪክ ቻርጅ ማድረጊያ station ኦችን ይይዛል። በተጨማሪም ለሁሉም የህብረተሰብ ክፍል ሊሆን የሚችል የተለያየ አይነት ስፋት ያላቸው የመኖሪያ አፓርታማዎችን የያዘ ነው። የንግድ ማዕከላት፣ የህዝብ መሰብሰቢያ ፕላዛዎች፣ የልጆች መጫወቻ እንዲሁም ደግሞ የስፖርት ማዘውተሪያዎች፣ የብስክሌትና የእግር መጓጓዣ ስፍራዎች፣ መዋለ ህጻናትና አንደኛ ደረጃ ትምህርት ቤቶች፣ የጤና ተቋማት እንዲሁም በአካባቢው ላይ ደግሞ ፓርኮችና የወንዝ ዳር ልማቶች አሉት ማለት ነው። በካሳንቺስ አፓርታማ ቤት ለመግዛት ለምትፈልጉ ተመልካቾቻችን የተለያዩ የካሬ አማራጮች ይኖሩናል። ለምሳሌ ባለ አንድ መኝታ ለምትፈልጉ ተመልካቾቻችን 45 ካሬ፣ 55 ካሬ እንዲሁም 60 ካሬ ቤቶችን አማራጭ አሉን። ባለ ሁለት መኝታ ለምትፈልጉ 80 ካሬ የቤት አማራጭ፣ ባለ ሶስት መኝታ ለምትፈልጉ ደግሞ ከ95 ካሬ ጀምሮ 95 ካሬ፣ 105 ካሬ እንዲሁም 115 ካሬ ይኖረናል። ባለ አራት መኝታ ትልልቅ የቤት አማራጭ ለምትፈልጉ 140 ካሬ እና 160 ካሬ ታገኛላችሁ ማለት ነው። ታዲያ እነዚህን ሁሉ የቤት አማራጮች በ10% ቅድመ ክፍያ ብቻ ገዝታችሁ የቤት ባለቤት መሆን ይቻላል። በተጨማሪም ከ10% ቅድመ ክፍያ ከፍ አድርገው ለሚከፍሉ ወይም ደግሞ ከቅድመ ክፍያው ከፍ አድርገው ለሚከፍሉ የቤት ገዢዎች ከ8% እስከ 20% ድረስ ታላቅ የሆነ የቤት ቅናሽ ይዘንላችሁ መጥተናል። አሁን ላይ ዝቅ ያሉ floor ኦች እንዲሁም ደግሞ ቆንጆ view ያላቸው የቤት አማራጮችን ከቅናሽ ጋር ይዘን ነው ለእናንተ የመጣነው።
ታዲያ ይህን ሁሉ opportunity ወይም ደግሞ እድሎች መጠቀም ትችላላችሁ። አሁን ላይ ቤቶች ሳይመረጥባችሁ፣ floor ከፍ ሳይልባችሁ፣ እንዲሁም ደግሞ የቅናሽ አማራጮችን ሳይጠናቀቁባችሁ የቤት ባለቤት መሆን ትችላላችሁ። ተጨማሪ መረጃዎችን፣ ማብራሪያዎችን ለምትፈልጉ ደንበኞቻችን ከታች በምናስቀምጥላችሁ ስልክ ቁጥር በተለያዩ social media platform ኦች እየደወላችሁ information መውሰድ ትችላላችሁ። ለዚህ YouTube channel አዲስ የሆናችሁ ተመልካቾቻችን ደግሞ subscribe፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ ይሆንላችሁ።